ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? ከብስራት የዩቲዩብ ቻናል መረጃዎቻችን እነሆ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በሞያሌ በህገ ወጥ መንገድ ተታለው ሲጓዙ የነበሩ 65 ወጣቶች መያዙን ፖሊስ አስታውቋል። በደቡብ ኢትዮጵያ ክልል ጋሞ ዞን ገረሴ ዙሪያ ወረዳ ድንብላ ኦቶራ ቀበሌ ስራ አለ በማለት በህገ ወጥ ደላላ ተታለው ከመኖሪያቸው ወደ ሞያሌ ሲጓዙ የነበሩ ወጣቶች መያዛቸውን ፖሊስ አስታውቋል። ቁጥራቸው 65 የሚደርሱ ወጣቶችም በአንድ የህዝብ ማመላለሻ አውቶቡስ ተሳፍረው እየተጓዙ መሆኑን መረጃ የደረሰው ፖሊስ ተሽከርካሪውን መንገድ ላይ ጠብቆ በማስቆም ባደረገው ማጣራት በህገ ወጥ ደላላ ተታለው ወደ ያቤሎ የተጓዙ እንደነበርም ለማረጋገጥ ተችሏል። ወጣቶቹ ሞያሌ ስራ አለ የሚል መረጃ እንጂ ስራው ምን እንደሆነ ደላላው እንዳልገለጻቸው ገልጸዋል ሲል የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትናም ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። እድሜያቸው ከ15 እስከ 25 የሚደርሱ እነዚህ ወጣቶችም በህገ ወጥ ደላላ ተታለው አካባቢያቸውን ለቀው ሲሰደዱ የነበሩ ሲሆን በፖሊስ ታጅበው ወደ አካባቢያቸው እንዲመለሱም ተደርጓል። ህገ ወጥ ደላላው በቁጥጥር ስር ውሎ የምርመራ መዝገቡ የተጣራበትም ሲሆን ወጣቶችም ሊያታሏቸው ከሚሞክሩ ህገ ወጦች ሊጠነቀቁ ይገባል ሲሉ ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች። በወላይታ ሶዶ ከተማ ጤና ተቋማት ውስጥ በመግባት የአስታማሚዎችን ንብረት ሲሰርቅ የነበረ ግለሰብ በቁጥጥር ስር ውሏል። በወላይታ ሶዶ ከተማ ውስጥ የጤና ተቋማትን እየዞረ አስታማሚዎችን ንብረት ሲሰርቅ የነበረ ግለሰብ በቁጥጥር ስር መዋሉን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትናም ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። ወንድሙ አየለ የተባለው ግለሰብ ከምሽቱ 5 ሰዓት ከ30 ታካሚ በመምሰል ግሬስ በመባል ወደሚታወቀው ሆስፒታል ገብቶ ሞባይል ስልክ ሰርቆ ሲወጣ በደህንነት ካሜራ ለመረጋገጥ ተችሏል። በተጨማሪም በሌላ ቀን ወደ ሶዶ ክርስቲያን አጠቃላይ ሆስፒታል በመግባት ስልክ ደውዬ እመለሳለሁ በማለት ከአንድ አስታማሚ የሞባይል ስልክ ይዞ መሰወሩም ተገልጿል። በተመሳሳይ ከሶዶ ክርስቲያን አጠቃላይ ሆስፒታል የአልጋ ልብስና ሞባይል ስልክ ሰርቆ ሊሰወር ሲሞክር ህብረተሰቡ በደረሰው ጥቆማ መሰረት እጅ ከፍንጅ ተይዞ በቁጥጥር ስር በመዋል የክስ መዝገቡ እየተጣራም ይገኛል። በመሆኑም ወንጀለኞች ወደ ተለያዩ የህዝብ ተቋማት ተገልጋይ መስለው ገብተው ወንጀል ሊፈጽሙ ስለሚችሉ ህብረተሰቡ አጠራጣሪ ሁኔታዎች ሲመለከት ለፖሊስ ጥቆማ ሊሰጥ ይገባል ሲሉ ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች። የህግ ታራሚዋን የደፈረው የፖሊስ አባል በእስራት ተቀጥቷል። በሰላም በር ከተማ አስተዳደር አንዲት ሴት ላይ የአስገድዶ መድፈር ወንጀል የፈጸመ የቁጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላም በር መጀመሪያ ደረጃ ፍርድ ቤት ወስኗል። የፍርድ ቤቱ የሰነድ ማስረጃ እንደሚያስረዳው ሳጂን ድልካሞ ድንቻ የተባለው ተከሳሽ ወንጀሉን የፈጸመው በሰላም በር ከተማ አስተዳደር ጎርማ ቀበሌ ውስጥ በሚገኘው የቁጫ ወረዳ ፖሊስ ጽሕፈት ቤት ውስጥም ነበር። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቃጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ስትገኝ ሳጅን ድልካሞ ድንቻ የአእምሮ ዘገምተኛ መሆኗንናም እሱን የፖሊስ ጣቢያ ጥበቃ ኃላፊ መሆኑን በመጠቆም ወንጀሉን ፈጽሟል። ተከሳሹ በኢፌዴሪ የወንጀል ሕግ አንቀጽ 623ና 624 የተደነገገውን ሕግ በመጣሱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ5 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ወደ ባህር ማዶ መረጃችን ስናልፍ መዳረሻችን አሜሪካ ይሆናል። 15,000 ዶላር ማስያዝ ከሚጠበቅባቸው ሀገራት መካከል የዛምቢያና ማላዊ አመልካቾች መሆናቸው ተነግሯል። የ15,000 ዶላር ቦንድ ማስያዝ ቪዛ ለማግኘት ማረጋገጫ እንዳልሆነ የተነገረ ሲሆን ያለ ቪዛ ኦፊሰር መመሪያ የሚከፈል ማስያዣ ተመላሽ እንደማይደረግም ተገልጿል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ከዛምቢያና ማላዊ ሀገራት የሚመጡ ቪዛ ጠያቂዎች ለተወሰኑ የቱሪስትና የንግድ ቪዛዎች እስከ 15,000 ዶላር ቦንድ እንዲከፍሉ እንደሚያስገድድ የውጭ ጉዳይ ሚኒስቴር መመሪያ አስታውቋል። ከነሐሴ 20 ቀን 2025 ጀምሮ ማንኛውም ከነዚህ ሀገራት የተሰጠ ፓስፖርት ይዞ የሚጓዝ እናም ለ B1 ና ወይም B2 ቪዛ ብቁ ሆኖ የተገኘው ሰው 5000፣ 10,000 ወይም ደግሞ 15,000 ዶላር ቦንድ ማስያዝ አለበት። ይህም በቪዛ ቃለ መጠይቅ ጊዜ የሚቀርብ ይሆናል ሲል የውጭ ጉዳይ ሚኒስትር አስታውቋል። ይህ መስፈርት ከ August 20 ጀምሮ እስከ August 5 2026 ድረስ የሚቆይ የሙከራ ፕሮግራም አካል ነው የተባለ ሲሆን ለንግድ ወይም ደግሞ ወደ አሜሪካ የጉብኝት ጉዞ ለሚያደርጉ B1 ወይም B2 ቪዛ የሚያመለክቱ በተወሰኑ የውጭ ሀገራት ዜጎች ላይ ተፈጻሚ ይሆናል። እነዚህ ቪዛዎች አብዛኛውን ጊዜ የ6 ወራት ቆይታ የሚኖራቸው ሲሆን በአንዳንድ ሁኔታዎች ግን ማራዘም ይፈቀዳል። የአሜሪካ State Department ቃል አቀባይ እንዳሉት ከሆነም ሀገራቱ የሚለዩት ከልክ በላይ የመቆየት መጠኖች፣ ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ማግኘት የሚመለከቱ ጉዳዮችና በውጭ ፖሊሲ ጉዳዮች ላይ መመርኮዝ ነው ብሏል። ይህ መስፈርትም ምንም ይሁን ምን ተግባራዊ ይሆናል ያለው የውጭ ጉዳይ ሚኒስትር ቦንድ ቪዛ መሰጠትን አያረጋግጥም፣ ማንኛውም ግለሰብ የቆንጽላ ኦፊሰር ሳይመራው ክፍያ ከከፈለ ገንዘቡ አይመለስም ሲልም አስታውቋል። የስቴት ዲፓርትመንት አክሎም እንደ ማስያዣው ቅድመ ሁኔታ ሁሉም ቪዛ ቦንድ የለጠፉ ወደ አሜሪካ መምጣት ያለባቸው በአንደኛው የመግቢያ ወደቦች ማለትም በቦስተን ሎጋን ዓለም አቀፍ አውሮፕላን ማረፊያ፣ በጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያና በዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ በኩል መሆን አለባቸው ብሏል። ይህንን ሳያደርጉ መቅረት ወደ ውስጥ መግባት መከልከል ወይም ደግሞ መነሻው በአግባቡ አለመመዝገብ ሊያስከትል ይችላልም ተብሏል። እስራኤልን የጋዛን ከተማ ለመቆጣጠር ያሳለፈችው ውሳኔ የጦርነት ወንጀል ሲል ሐማስ ከሷል። ሐማስ እስራኤል ጋዛ ከተማን ለመቆጣጠር ያሳለፈችውን ውሳኔ የጦርነት ወንጀል ነው ሲል ገልጿል። እስራኤል ከእስራኤል ቁጥጥር የሚለውን ቃል መጠቀሟ በሰላማዊ ዜጎች ላይ ለፈጸመችው አሰቃቂ ወንጀል ሕጋዊ ኃላፊነቷን ለማምለጥ ሙከራ ነው ብሏል። በተጨማሪም የእስራኤል መንግስት ስለ ምርኮኞቹ ዕጣ ፈንታ ደንታ እንደሌለው ያሳያል ሲልም አክሏል። ጥቃትን ማስፋት ማለት መስዋዕትነት መክፈል እንደሆነ ይገነዘባሉ ብለን እናስባለን ሲልም ቡድኑ አስታውቋል። የኔታንያሁ እቅድ እስራኤል ከመጨረሻው ዙር ድርድር በድንገት መውጣቷን የሚያብራራ ሲሆን፣ ሐማስ ሁለቱ ወገኖችም የተኩስ አቁምናም የእስረኞች ልውውጥ ስምምነት ላይ ለመድረስ በቋፍ ላይ መሆናቸውንም ገልጿል። ከግብጽና ከኳታር ሸምጋዮች ጋር በነበረን ግንኙነት ወቅትም የተኩስ አቁም ጥረቶች ስኬታማነትን ለማረጋገጥ እንቅስቃሴው አስፈላጊውን ሁሉ ተለዋዋጭነትናም አዎንታዊነት እንዳቀረበም ደግመን እንገልጻለን ሲሉም ቡድኑ ይፋ አድርጓል። በቀጠለው ውጊያ በደቡባዊ እስራኤል ቡኪዝ ኒርአም በምትባል ስፍራ ላይ የተወነጨፈው ሮኬት የእስራኤልን ወታደራዊ ክፍል አውድሟል። ጥቃቱ በርካታ ፍንዳታዎችን አስከትሏል ሲል ሰራዊቱም ገልጿል። በሌላ በኩል በደቡባዊ ጋዛ ማዕከላዊ ካን ዩኒስ የእስራኤል ወታደሮችም ከመሬት በታች ያሉ መሰረተ ልማቶችንናም የጦር መሳሪያ ማከማቻን በማውደም የአሸባሪ ሴሎች አስወግዷል። በሰሜናዊ ጋዛ በጋዛ ከተማ ሹጃያናም ዘይቱን አካባቢ በደረሱ ጥቃቶችም ህንፃዎች ወድመዋል። በደቡባዊ ጋዛ ውስጥም የአሸባሪ መሰረተ ልማቶችን አጥፍተናል ሲል የእስራኤል ወታደራዊ ኃይል አስታውቋል። የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ ቆይታ አድርጌያለሁኝ። የተለያዩ መረጃዎችን ቶሎ ቶሎ ለማግኘት የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።